ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ማክሰኞ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። በርካታ መረጃዎችን ነው ይዘን የመጣነው። ዛሬ በቻምፒየንስ ሊጉ የሚደረጉ ጨዋታዎች አሉ። እሱንም በሰፊው የምንመለከትላችሁ ይሆናል። በተለይም እንግዲህ የማድሪድ ደርቢን በሰፊው እንመለከታለን። አርሰናልም ከሜዳ ውጪ ከፒኤስቪ ጋር እንደሚጫወት ነው የምንመለከተው። ዶርትመንድም ከሊል እንዲሁም ደግሞ ክለብ ብሩጅ ከአስቶን ቪላ ጋር የሚጫወቱ ይሆናል። በኢትዮጵያ ፕሪሚየር ሊግም ሁለት ጨዋታዎች የሚደረጉ ይሆናል። ኢትዮ ኤሌክትሪክ ከኢትዮጵያ ቡና ቀን 9 ሰዓት የጀመረ ጨዋታ አለ። እንዲሁም ደግሞ ምሽት 12 ሰዓት ላይ የሚጀምረው የሲዳማ ቡናና የሀዲያ ሆሳዕና ጨዋታ አለ። እነዚህንም እንግዲህ የምንመለከት ነው የሚሆነው። ሌሎች መረጃዎችንም ይዘን መጥተናል። አሰልጣኝ ሚኬል አርቴታ ሻምፒዮን ሊጉን የማሸነፍ አቅም አለን ሲሉ መናገራቸው የተሰማ ሲሆን የማንቸስተር ዩናይትድ ደጋፊዎች ተቃውሞ ሊወጡም እንደሆነ ነው መረጃዎች እያሳዩ የሚገኙት። ተጫዋቾች ለቅጣት ሊዳረጉ የሚችሉ የሪያል ማድሪድ ተጫዋቾች እንዳሉም እየተመለከትን እንገኛለን። እሱንም የምንመለከት ይሆናል። እንዲሁም ደግሞ በክለብ መረጃዎች ስለነ ዊሊያም ሳሊባ፣ ቶማስ ፓርቴ፣ ብሩኖ ፈርናንዴዝ እና የተለያዩ ተጫዋቾችን የምንመለከት ይሆናል። አሰልጣኝ ፔፕ ጋርዲዮላ ያነሷቸውም ሀሳቦች አሉ። እሱንም እንመለከታለን። በዩሮፓ ሊጉ እንግዲህ አሰልጣኝ ሩበን አሞሪም ያነሷቸውም ሀሳቦች አሉ። እሱን የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። በዛሬው ጨዋታችን ላይም ደግሞ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡልን ነው የምንጋብዛችሁ። በተለይም ዛሬ በቻምፒየንስ ሊጉ የሚደረጉ ጨዋታዎች አሉ። በእነሱ ላይ ሀሳብ አስተያየታችሁን እንድትሰጡን ነው የምንጋብዛችሁ። እኛም የካርድ ሽልማቶችን የምናበረክት ይሆናል። ትክክለኛውን ሰው ወይም ደግሞ ትክክለኛውን ግምት ላስቀመጠልን አድማጭ ተመልካቾቻችን ቅድሚያ ግን እጅግ የላቀን ይቅርታ ነው የምንጠይቃችሁ። በጉንፋን ምክንያት ድምፄ ትንሽ ዝግት ብሏል እና በዚህ ምክንያት ይቅርታ እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬ ፕሮግራሞቻችን እኛ ቀጥታ በዋና ዋና መረጃዎቻችን ነው የምንጀምረው። ከዛሬ ተጠባቂ ጨዋታዎች ስንጀምር በኢትዮጵያ ፕሪሚየር ሊግ ቀን 9 ሰዓት ላይ የጀመረ ጨዋታ ላይ ኢትዮ ኤሌክትሪክ ከኢትዮጵያ ቡና ያደረጉት ጨዋታ ተጀምሯል። እንዲሁም ደግሞ 12 ሰዓት ላይ የሚጀምረው የሲዳማ ቡናና የሀዲያ ሆሳዕና ጨዋታ የሚጀምር ነው የሚሆነው። እነዚህ እንግዲህ በ21ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ተጠባቂ ጨዋታዎች ናቸው። በውጭ ደግሞ በአውሮፓ ቻምፒየንስ ሊግ አራት ያክል ጨዋታዎች የሚደረጉ ይሆናል። ምሽት 2 ሰዓት ከ45 ላይ ክለብ ብሩጅ አስቶን ቪላን የሚያስተናግድ ነው የሚሆነው። አስቶን ቪላ እንግዲህ ክለብ ብሩጅ ጋር በምድብ ጨዋታ ላይ ተገናኝተው ነበር። በዛ ጨዋታ ላይ እንግዲህ ክለብ ብሩጅ በሜዳውና በደጋፊዎች ፊት አስቶን ቪላን 1-0 ማሸነፉን የምናስታውሰው ጉዳይ ነው። አሁን ደግሞ በ16 ጥሎ ማለፍ ውስጥ ተገናኝተዋል። ቦርሲያ ዶርትመንድም ከሊል የሚያገናኘው ሌላው ጨዋታ ነው። ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። ቦርሲያ ዶርትመንድ እንግዲህ የተለያዩ ተጫዋቾች አሰልጣኞችን መቀየሩ የምናስታውሰው ጉዳይ ነው። ኑሪ ሳሂንን ካሰናበተ በኋላ አሁን ሌላ አሰልጣኝ ኒኖ ኮቫችን መቅጠሩ ይታወቃል። በአሁኑ ሰዓት ላይ በዶርትመንድ በኩል እንግዲህ በላሊጋው ጥሩ እንቅስቃሴ ማድረግ ባይችልም በቻምፒየንስ ሊጉ ጥሩ እንቅስቃሴን እያደረገ ይገኛል። በ16 ጥሎ ማለፍ ውስጥም ከሊል ጋር መመደቡን ነው እየተመለከትነው። ፒኤስቪም ከአርሰናል ጋር የሚያደርጉት ጨዋታ ይጠበቃል። ኢቫን ፔሪሲች እንግዲህ አርሰናልን የማሸነፍ አቅም አለን እያለም ይገኛል። አርሰናልም እንግዲህ ይህን ጨዋታ የማሸነፍ እድሉ የኛ ነው ይላሉ አሰልጣኝ ሚኬል አርቴታ። ምሽት 5 ሰዓት ላይ የሚጀምረው ጨዋታን የምንመለከት ነው የሚሆነው። ሪያል ማድሪድም ከአትሌቲኮ ዲ ማድሪድ ጋር የሚያደርጉት ሌላው የምሽት ጨዋታ ነው። በሳንቲያጎ በርናቦ እጅግ በጣም ሙቀት በሚበዛበትና ጣሪያው ድፍን በሆነው በሳንቲያጎ በርናቦ የነዚህ የማድሪድ ደርቢን ጨዋታ ምሽት የምንመለከት ይሆናል። እናንተም ግምታችሁን እንድታስቀምጡልን ነው የምንጋብዛችሁ። ወደ ክለብ መረጃዎቻችን ስናልፍ አሰልጣኝ ሚኬል አርቴታ ሻምፒየንስ ሊጉን የማሸነፍ አቅም አለን ሲሉ ነው የተናገሩት። የሰሜን ለንደን ክለብ አርሰናል አሰልጣኝ የሆኑት ሚኬል አርቴታ አርሰናል በዚህ ዓመት ሻምፒየንስ ሊጉን የማሸነፍ አቅሙ እንዳለው ነው የገለጹት። በሊጉ ከመሪው ያላቸው የነጥብ ልዩነት የሰፋው የመድፈኞቹ በአሁን ሰዓት ላይ በሻምፒየንስ ሊጉ ስኬታማ ለመሆን ማለማቸው ነው አሰልጣኙ የጠቆሙት። በዚህ ዓመት በሻምፒየንስ ሊጉ ቡድናቸው ከራሱ ብዙ መማሩን የተናገሩት አሰልጣኝ ሚኬል አርቴታ በዚህም ዓመት የበለጠ ወጥ አቋም ነበረን በማለት ነው የተናገሩት። አሰልጣኙ አርሰናል በውድድሩ በስምንት ጨዋታዎች የተቆጠረበት ሶስት ግብ ብቻ መሆኑን ያነሱት አሰልጣኙ ይህን ትልቅ ነገር ነው በማለት ተናግሯል። ቡድኑ እያሳየው ለማድረግ የሚያስችል የነበረው እንዲሁም ደግሞ አሁንም ስራችንን መቀጠል አለብን፣ ቡድኑ ስኬታማ የመሆን አቅም አለው ሲሉ ነው አሰልጣኙ መናገር እየቻሉት። የዩናይትድ ደጋፊዎች ተቃውሞ ሊያሰሙ ነው። የማንቸስተር ዩናይትድ ደጋፊዎች ከእሁድ የአርሰናል ጨዋታ ከፍተኛ ተቃውሞ ለማሰማት እየተዘጋጁ መሆኑ ነው እየተገለጸ የሚገኘው። ደጋፊዎቹ የሚያቀርቡት ተቃውሞ የክለቡ ከፍተኛ ድርሻ ባለቤት የግሌዘር ቤተሰቦች በመቃወም መሆኑ ነው እየተገለጸው። የተቃውሞውን ያዘጋጁት የደጋፊዎች ቡድን በጨዋታው ዕለት ደጋፊዎች ክለቡ ከሚታወቅበት ቀይ ቀለም ይልቅ ጥቁር ቀለም ለብሰው እንዲመጡ መጠየቃቸው ነው እየተገለጸው። የደጋፊዎቹ ቡድን አስተባባሪዎች በሰጡት አስተያየትም ክለቡ 1958 ካጋጠመው አሳዛኝ የሙኒክ አውሮፕላን አደጋ በኋላ አስከፊ ሁኔታ ላይ ነው በማለት ነው የተናገሩት። የማንቸስተር ዩናይትድ እንግዲህ እሁድ ምሽት 1 ሰዓት ተኩል ላይ በኦልድ ትራፎርድ ተጠባቂውን መርሃ ግብር ከአርሰናል ጋር የሚያደርግ ይሆናል። በዛ ጨዋታ ላይ እነዚህ ደጋፊዎች እንግዲህ በተቃውሞ እንደሚገቡ ነው ከአሁኑ መረጃዎች እየወጡ የሚገኙት። የማድሪድ ተጫዋቾች ለቅጣት ተቃርበዋል። የስፔን ላሊጋው ክለብ ሪያል ማድሪድ አሰልጣኙ እንዲሁም ደግሞ ወሳኝ አምስት ተጫዋቾች ለቅጣት መቃረባቸው ነው የተገለጸው። ተጫዋቹ በዛሬው የአትሌቲኮ ደ ማድሪድ ጨዋታ የማስጠንቀቂያ ካርድ የሚመለከቱ ከሆነ የመልስ ጨዋታ ሊያመልጣቸው ይችላል። አንቶኒ ሮዲገር፣ ሉካ ሞድሪች፣ ኤድዋርዶ ካማቪንጋ፣ ኦሬል ቹዋሜኒ፣ ኤንድሪክ ለቅጣት የተቃረቡ ተጫዋቾች መሆናቸው ነው የተገለጸው። በተጨማሪም አሰልጣኝ ካርሎ አንቸሎቲ የማስጠንቀቂያ ካርድ ከተመለከቱ የመልሱን ጨዋታ የማይመሩም ይሆናል። በአውሮፓ ሻምፒዮንስ ሊግ ጨዋታ ሶስት የማስጠንቀቂያ ካርድ የሚመለከት ተጫዋች አንድ ጨዋታ እንደሚቀጣም ይታወቃል። በአውሮፓ ሻምፒዮንስ ሊጉ ከሩብ ፍጻሜ ጨዋታ በኋላ ሁሉም የማስጠንቀቂያ ካርዶች የሚሰረዙም ነው የሚሆኑት። የዚህ የደርሶ መልስ ጨዋታ እንግዲህ የሚጠናቀቅ ከሆነ ያለ ቢጫ ካርድ፣ ማለትም እነዚህ ተጫዋቾች አንቶኒ ሮዲገር፣ ሉካ ሞድሪች፣ ኤድዋርዶ ካማቪንጋ፣ ኦሬል ቹዋሜኒ፣ ኤንሪክ እንዲሁም ደግሞ አሰልጣኙ ካርሎ አንቸሎቲ በዚህ ደርሶ መልስ ጨዋታ ምንም አይነት ካርድ የማይመለከቱ ከሆነ ለቀጣይ ማለትም ለግማሽ ፍጻሜ የሚነሳላቸው ነው የሚሆነው። በአሁን ሰዓት ላይ የቼልሲ ንብረት እየሆነ የሚገኘው እስቲቫኦ እንግዲህ በአሁን ሰዓት ላይ በርካታ መረጃዎች እየወጡበት ይገኛሉ። አሰልጣኙ ሀሳባቸውን ሰጥተዋል። የፓልማሬስ አሰልጣኝ አቤል ፌሬራ በስቲቫኦ ላይ የተናገሩትን ሀሳብ ለማንሳት ያክል እስቲቫኦን በማግኘቴ እድለኛ ነኝ። እስከ አመቱ አጋማሽ እሱን እያሰለጠንኩ ቆያለሁ። ከዛ በኋላ ማን ያውቃል በሌላ ክለብ እሱን የማሰልጠን እድል ይኖረኛል ሲል መናገሩን ግሎቦ መናገሩ ነው እየተመለከተ ነው። ኢስቲቫኦ ላይም ስሜቴ ፓልማሬስ ላደረገልኝ ነገር ምላሽ እሰጣለሁ። ያንን ደግሞ በሜዳ ላይ ማሳየት ስለምችል በእያንዳንዱ ጨዋታ የተቻለኝን ነገር ማድረግ እሞክራለሁ። አንዳንድ ጊዜ ደግሞ በእያንዳንዱ ጨዋታ ላይ ላይሰራ ይችላል፣ ግን በሌላ መንገድ በመሮጥ ግቦችን በማስቆጠር እንዲሁም ደግሞ assist ማድረግ በመቻል እንግዲህ ይህንን ክለብ መርዳት እፈልጋለሁ ሲል ነው የተናገረው። ሌላኛው ፋብሪዚዮ ሮማኖ ትላንትና ያወጣው መረጃ በሄደበት ሁሉ የማይቀናው ዣኦ ፊሊክስ በሚላን ቤትም አልሆነለትም። ሚላኖች አሁንም ለዣኦ ፊሊክስ ጋር እንደጠበቁት አላገኙትም። ለፊሊክስም ከ40 እስከ 45 ሚሊዮን ፓውንድ ለማውጣትም ፈቃደኞች አይደሉም ሲል ፋብሪዚዮ ሮማኖ ተናግሯል። በተለይም ከአትሌቲኮ ዲ ማድሪድ ጋር ከወጣ በኋላ ተጫዋች በበርካታ ክለቦች እየዞረ ይገኛል። ባርሴሎና፣ ቼልሲ መዞሩን ተመልክተናል። በአሁኑ ሰዓት ደግሞ በኤሲ ሚላን ይገኛል። ነገር ግን ምንም አይነት ለውጥ አለማምጣቱን ተከትሎ በአሁኑ ሰዓት ላይ ክለቡ እንግዲህ በክረምት ይመልሰዋል ሲል ነው ፋብሪዚዮ ሮማኖ እየተናገረው። በሊቨርፑል ቤት አምበሉ ቨርጅል ቫንዳይክ ነገ ከፒኤስጂ ጋር ከሚኖረው ጨዋታ ቀጥሎ ሀሳቡን መስጠቱን ነው እየተመለከተን የምንገኘው። ቨርጅል ቫንዳይክ ምን አለ የሚለውን ስንመለከት በጣም ጥሩ ጨዋታ ይሆናል ብዬ እጠብቃለሁ። ጥሩ ቅርጽ ላይ ካለ ቡድን ጋር የምንጫወተው ጨዋታ ነው። ከብረስት ጋር ባደረጉት የሻምፒየንስ ሊግ ጨዋታ ላይ በጣም ጥሩ እየተጫወቱ ይመስለኛል። አስቸጋሪ ጨዋታ ይሆናል፣ ነገር ግን መጫወት የምንፈልገው ጨዋታ ነው። እናም በጉጉት እጠብቀዋለሁ። ከዛ በፊት የተወሰነ ጊዜ ከቤተሰቦቻችን እንዲሁም ደግሞ ከልጆቻችን ጋር በማሳለፍ ለማሰብ እንዲሁም ደግሞ ለማሰላሰል እድል አግኝተናል። ከዚያ በኋላ የሚመጣውን ነገር ለማየት እንጠብቃለን ሲል ነው የተናገረው። አዎ፣ እርግጥ ነው አሁን ቻምፒየንስ ሊግ ደረጃውን እየጠበቀ ይመስለኛል። እኛ አሁን ላይ ጥሎ ማለፍ ላይ ነን እና ስህተት ለመስራት እንዲሁም መጥፎ ጨዋታ ለመጫወት ጊዜ የለንም። በመሰረቱ ሁለት ጨዋታዎች አሉን እና ለማሸነፍ በጣም ጥሩ መሆን አለብን ሲል እየተናገረ ሲሆን መታገል አለብን፣ ጨዋታውን ለማሸነፍ የምንችለውን ሁሉ ማድረግ አለብን፣ እናም ያንን ነገር ለማድረግ ደግሞ ነው የምንሞክረው ሲል ተናግሯል። በፓሪስ እንጫወታለን፣ ከዚያ ደግሞ ወደ አንፊልድ ተመልሰን እንጫወታለን። እነዚህ ምሽቶች ልንጫወታቸው የምንፈልጋቸው ራሳችንን ለመላው ዓለም የምናሳይበት ምሽት ነው ሲል ነው ቨርጅል ቫንዳይክ ከነገው ጨዋታ በፊት ሀሳቡን እየሰጠው። ሊቨርፑል ኢኮ ትላንትና ባወጣው መረጃ መሰረት ሊቨርፑሎች አሁንም ትሬንት አሌክሳንደር አርኖልድን ከዚህ season በላይ እንደሚያቆዩት እንዲሁም ደግሞ አዲስ ኮንትራት እንደሚያስፈርሙት እምነት አላቸው ሲል ነው እየተናገረው። ከኮንትራት ጋር በተያያዘ ደግሞ ሊቨርፑል ለኮነር ብራድሌ አዲስ የረጅም ጊዜ ኮንትራት ለማቅረብ ይፈልጋሉ። ድርድሩም በቀዮቹ እንዲሁም ደግሞ በብራድሌ ተወካዮች ጋር መጀመሩን ነው መረጃዎች እያሳዩ የሚገኙት። አርሰናል ቤት ስናመራ ቶማስ ፓርቴ በክረምት በነጻ ዝውውር ማስፈረም የሚፈልጉ ክለቦች ተበራክተዋል። አርሰናል ይህንን ተጫዋች የሚለቀው ከሆነ ባርሴሎና፣ ፒኤስጂ፣ ጁቬንቱስ ፍላጎት እንዳሳዩ መረጃዎች እየጠቆማሉ። አርሰናል እስካሁን ድረስ የኮንትራት ማራዘሚያ ውይይት አልጀመረም። እንዲሁም ከዚህ የውድድር ዘመን በኋላ በአርሰናል የማይቆይበት እድል እየጨመረም መጥቷል። ጀርጊኒዮ ደግሞ ወደ ፍላሚንጎ እንደሚሄድ የሚጠበቅ ሲሆን አርሰናሎች የሪያል ሶሴዳዱን ተጫዋች ማርቲን ዙቢሜንዲን ለማስፈረም ጠንክሮም እየሰሩ ነው። እንዲሁም ኒፓንን በቅርበት እየተከታተሉ ይገኛሉ። በተጨማሪም ስማቸው ከጆሹዋ ኪሚች ጋርም እየተያያዘ መሆኑን ካርለስ ዋትስ በትላንትናው መረጃው ይዞት መውጣት የቻለው መረጃ ነው። አርሰናል የሰሜን ለንደን ክለብ አርሰናል ከሩዋንዳ ጋር ያለውን የማሊያ አጋርነት ውል ስምምነት በአመቱ መጨረሻ ሲጠናቀቅ ላለማራዘም በማሰብ ላይ መሆናቸው ነው የተገለጸው። መድፈኞቹ ከቪዚት ሩዋንዳ ጋር ለአመታት የዘለቀ የቱሪዝም አጋርነት እንደነበራቸው ይታወቃል። አርሰናል የውል ስምምነቱን ላለማራዘም ካሰቡባቸው ምክንያቶች ከኮንጎ በቅርቡ ከስምምነት ጋር በተያያዘ ያቀረባቸው ቅሬታ እንደመሆኑ ነው የተገለጸው። ዲሞክራቲክ ኮንጎ በቅርቡ በሩዋንዳ የሚደገፉ ታጣቂዎች በሀገሪቱ ግጭት በመቀስቀስ ለበርካታ ሞት ምክንያት ሆኗል በሚል ነው ቅሬታ ያቀረበባቸው። ዲሞክራቲክ ኮንጎ ለአርሰናል እንዲሁም ደግሞ ለክለቡ ባለቤት ባቀረበው ደብዳቤም ይህንን በደም የጨቀየ ስምምነት ቅደዱ በማለት ነበር መናገር የቻሉት። መድፈኞቹ አሁን ላይ የተሻለ ገንዘብ የሚያስገኝላቸውን እንዲሁም ደግሞ ቅሬታ የማያስነሱ ስምምነቶችን ለመፈጸም በመፈለግ ላይ መሆናቸው ዴሊ ሜል ዘግቧል። ኢቫን ፔሪሲች አርሰናልን የማሸነፍ ትልቅ እድል አለን በማለት ተናግረዋል። የፒኤስጂው የፊት መስመር ተጫዋች ኢቫን ፔሪሲች ቡድናቸው ዛሬ ምሽት አርሰናል የማሸነፍ እድል እንዳለው ነው የተናገረው። ዛሬ ምሽት አርሰናል የማሸነፍ ትልቅ እድል እንዳለን አውቃለሁ ሲል ኢቫን ፔሪሲች ከጨዋታው በፊት በሰጠው አስተያየት ተናግሯል። አርሰናል ምርጥ ቡድን ነው የሚለው ኢቫን ፔሪሲች ወጣት ቡድን ነው፣ ምርጥ አሰልጣኝም አላቸው። ነገር ግን ባለፉት ዓመታት ዋንጫ ለማሳካት የሚረዳቸው ነገር አጥተው ነበር በማለት ነው የተናገረው። ፒኤስቪ ዛሬ ምሽት 5 ሰዓት ላይ ከአርሰናል ጋር የመጀመሪያውን ዙር የሻምፒዮንስ ሊግ ጨዋታ በሜዳውና በደጋፊዎች ፊት የሚያደርግ ነው የሚሆነው። ሌላኛው መረጃ የአዲሱን sporting director አንድሪያ በርታን መምጣት የሚጠባበቁት አርሰናሎች ለጆናታን ዴቪድ በሚቀጥሉት ሳምንታት ጥያቄ ሊያቀርቡ ከሚችሉ ቡድኖች መሀል ይገኛሉ። ጆናታን ዴቪድ በክረምቱ ነጻ ኮንትራት ይሆናል ተብሎ የሚጠበቅ ተጫዋች ነው። ቤንጃሚን ሴስኮ በኮንትራቱ ውስጥ በሌፕዚግ ቤት እስከ 2029 ድረስ የሚቆይ ውል በይፋ አለው። ይህ አንቀጽ ከዚህ ክረምት ጀምሮ ሊሰራም ይችላል። አንቀጹ የሴስኮ የውል ማፍረሻ 70 ሚሊዮን ፓውንድ ቢሆንም በውድድር ዓመቱ መጨረሻ ወደ 80 ሚሊዮን ዩሮ ይደርሳል ተብሎ ይጠበቃል። አርሰናል የሴስኮ ፈላጊ እንደሆነ ይታወቃል ሲል በስካይ ስፖርት ዘገባው ፕሌቲጎል ትላንትና ተናግሯል። ባለፉት ሰዓታት በሙኒክ እንዲሁም ደግሞ በጆሹዋ ኪሚች በኩል ንግግሮች እየተካሄዱ ነበርም ነው የተባለው። እስካሁን ሰዓት ድረስ በኪሚች በኩል ምንም የተወሰነ ውሳኔ የለም። የባየር ሙኒክ ስራ አስኪያጅ ዕለተ ረቡዕ ወይም ነገ ከባየር ሊቨርኩሰን ጋር ከሚያደርጉት ጨዋታ በፊት ከተጫዋቹ ምንም አይነት ውሳኔ አይጠብቁም። አዲስ ነገር እስከሚጀመር ይጠብቃሉ። የኪሚች ውሳኔ አሁንም ሙሉ በሙሉ ክፍት ነው ሲል ፍሎሪያን ፕሌትስበርግ በትላንትናው መረጃው ይዞት ማውጣት ችሏል። አርሰናል ከዛሬው ጨዋታ በፊት ከጁሊያን ቲምበር ጋር በመሆን ጋዜጣዊ መግለጫ ሰጥተው ነበር። በዚህ ላይ ምን አሉ የሚለውን ስንመለከት አሰልጣኝ ሚኬል አርቴታ በዛሬው ስልጠና ላይ ጆሹዋ ክሮንኬ መገኘቱን ምን አስተያየት ትሰጣለህ ተብሎ ተጠይቀው ነበር። በዚህም እንግዲህ አዎ፣ እኛን እዚህ ማግኘቱን በጣም ጥሩ ነው። በአስፈላጊ ሰዓት ላይ ብዙ ጊዜ ከጎናችን አለ፣ ከሱ ጋር በቡድን መሆን ይፈልጋልም ሲል ነው የተናገሩት። አሰልጣኝ ሚኬል አርቴታ ስለ ዛሬው ተጋጣሚ ፒኤስቪ ሲጠየቁ ጁቬንቱስን ከውድድር ውጭ ያስወጣው ቡድን ነው። በቅርበት ዓመታት ውስጥ ከነሱ ጋር ብዙ ተጫውተናል፣ እናም ፈተናውን እናውቀዋለን ሲሉ ነው የተናገሩት። አሰልጣኝ ስለ ፒኤስቪ የሰሞን ውጤቶችም ሲጠይቁ በእግር ኳስ ውጤቶች የተለያዩ ይመስለኛል። እኔ የሚያሳስበኝ አጫወታቸው እንዲሁም ደግሞ በድክመታቸው ላይ ማተኮር ነው። እነሱ እንዴት ማሸነፍ እንዳለብኝ ነው በአሁን ሰዓት ላይ የማስበው ሲል ነው የተናገረው። ጥያቄ ስለምታውቀው የሆላንድ ቡድን ለአርቴታ ምን ተብለህ ነግረኸዋል ተብሎ ተጠይቆ ነበር። ጁሊያን ቲምበር ለሚኬል አርቴታ ብዙ መናገር አያስፈልገኝም፣ ምክንያቱም ባለፉት 3 ዓመታት ሁለት ጊዜ ተጫውተዋል። ይህንንም ደግሞ የሚመለከቱት የሚያውቁት ይመስለኛል ሲል ነው የተናገረው። እነሱ ፊት ላይ ፊት ላይ ብቻ ሳይሆን በሁሉም ቦታዎች ላይ ከፍተኛ ጥራት አላቸውም ሲሉ ነው ስለ ፒኤስቪ የተናገረው። ቲምበር ስለ ኢታን ንዋኔሪም ሲናገር አዎ፣ ያንን ምርጥ አቋም ከእነሱ ማየት የሚያስደንቅ ይመስለኛል። እናም የዛ ተሰጥኦ አካል በመሆን የሚያስደንቅ ይመስለኛል። ይህ ተጫዋች ገና የሚያድግ ተጫዋች ነው። በጣም አስደሳች ተጫዋች መሆኑን ልመሰክርላችሁ እወዳለሁ ሲል ጁሊያን ቲምበር በትላንትናው ዕለት ተናግሯል። በማንቸስተር ዩናይትድ ቤት አሰልጣኝ ሩበን አሞሪም እኔ የዋህ አይደለሁም ሲሉ ነው የተናገሩት። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም እኔ የዋህ አይደለሁም ሲሉ ዋይኒ ሩኒ ስለሰጠው አስተያየት ምላሽ ሰጥተዋል። ዋይኒ ሩኒ ከምሽት ጨዋታ በኋላ አሰልጣኝ ሩበን አሞሪም ዋናው ዓላማችን ሊጉን ማሸነፍ ነው ማለታቸውን በዚህ ሁኔታ ይህንን ማሰብ የዋህነት ነው ሲሉ ነበር መናገር የቻለው የቀድሞ የማንቸስተር ዩናይትድ ተጫዋች እንዲሁም ደግሞ legend ተጫዋች ዋይኒ ማርክ ሩኒ። ከዛ በኋላ ግን እኔ የዋህ አይደለሁም ሲሉ ምላሽ የሰጡት አሰልጣኝ ሩበን አሞሪም ለዚህም ነው በ40 ዓመት የማንቸስተር ዩናይትድን የማሰለጥነው በማለት ነው ሸንቆጥ ያለ ንግግር መናገር እየቻሉት። አላማችን ሊጉ ነው፣ ምናልባት ከኔ ጋርም ላይሆን ይችላል። የክለቡም ሆነ የቦርዱ ዓላማ የቀድሞ የዋንጫ አሸናፊነትን መመለስ ነው ሲሉ አሰልጣኝ ሩበን አሞሪም ተናግሯል። ኡናይ ኤመሪ የራሽፎርድ ችሎታ እየተለየ ነው ሲሉ ተናግሯል። የአስቶን ቪላው ዋና አሰልጣኝ ኡናይ ኤመሪ ራሽፎርድ አሁን ላይ ድንቅ የሚባል ብቃት እንዳለው ገልጸዋል። ራሽፎርድ ማንቸስተር ዩናይትድን ለምን እንደለቀቀ ማወቅ አልፈለግም፣ ነገር ግን እሱ ከዚህ በመሆኑ በጣም ደስተኛ ነኝ ሲሉ አሰልጣኝ ኡናይ ኤመሪ ተናግሯል። አሰልጣኙ አክለውም ማርከስ ራሽፎርድ ያለው አቅም እንዲሁም ደግሞ ችሎታ አሁንም ልዩ ነው ሲሉ ነው የተደመጡት። ከዓመታት በፊት በርካታ ሚሊዮን ፓውንድ ፈሰስ ተደርጎበት ኦልድትራፎርድን የከተማው አንቶኒ ነገሮች በማንቸስተር ዩናይትድ እንዳሰበው ሆኖለት ባለመገኘታቸው ምክንያት ወደ ስፔኑ ክለብ ሪያል ቤቲስ በውሰት ውል ማቅናቱ ይታወሳል። ሆኖም ይህ ተጫዋች በሪያል ቤቲስ እያሳየ ባለው ድንቅ አቋም በተለያዩ ክለቦች ትኩረት እየሳበም ይገኛል። የጣሊያኑ ክለብ ጁቬንቱስን ጨምሮ ሁለት የሳውዲ ክለቦች በአንቶኒ ዶስ ሳንቶስ ላይ ፍላጎት ማሳየታቸውን በትላንትናው ዕለት የስካይ ኒውስ ዘገባም ያሳያል። አላማችን ዩሮፓ ሊጉን ማሸነፍ ነው ያለው ደግሞ አምበሉ ብሩኖ ፈርናንዴዝ ነው። ፖርቹጋላዊ የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ ከምሽቱ ሽንፈት በኋላ በሰጠው አስተያየት ቡድናቸው የኤፍኤ ካፕ ዋንጫን ለማንሳት ትልቅ ፍላጎት እንደነበረው ገልጿል። በዚህ ውድድር እስከ መጨረሻው የመጓዝ ዋንጫን የማሳካት ትልቅ ህልም ነበረን ሲል የተናገረው ካፒቴኑ ብሩኖ ፈርናንዴዝ ሆኖም ይህንን አልተሳካም። አሁን ላይ ትኩረታችን ዩሮፓ ሊጉን በማሸነፍ ላይ ነው። አመቱን በዋንጫ ለማጠናቀቅ የምንችለው ሁሉ እናደርጋለን ሲል ነው ካፒቴን ብሩኖ ፈርናንዴዝ እየተናገረው። አሁንም ድረስ በቪክተር ኦሲሜን ላይ ፍላጎት እንዳለ እየተገለጸ ይገኛል። ማንቸስተር ዩናይትድ በናይጄሪያው የፊት መስመር ተጫዋች ቪክተር ኦሲሜን ላይ ያለው ፍላጎት አሁንም ድረስ እንደቀጠለ ነው። ቢሆንም ግን ማንቸስተር ዩናይትድ በክረምት የዝውውር መስኮት ምን ያህል ገንዘብ ኢንቨስት እንደሚያደርግ አለማወቁ በዝውውሩ ላይ ተጨባጭ ነገር እንዳይኖር አድርጎታል። እስካሁን ባለው መረጃም ለፍላጎቱ በዘለለ ምንም አይነት የላቀ ሁኔታ ላይ ያልደረሰ ሲሆን በተጨማሪም ተጫዋቹ ደሞዙን እንደማይቀንስ ተመላክቷል። ምንም እንኳን እንግዲህ የተጫዋች በማንቸስተር ዩናይትድ ፍላጎት ውስጥ ቢሆንም በአሁን ሰዓት ላይ ምንም አይነት መረጃ ወይም ደግሞ ድርድር አለመጀመሩን ፋብሪዚዮ ሮማኖ ነው በትላንትናው ዕለት ያረጋገጠው። ከብሔራዊ ቡድን ጥሪ ቀርቦለታል። የአርጀንቲና ከብሔራዊ ቡድን ጥሪ ቀርቦለታል። የአርጀንቲና ብሔራዊ ቡድን ለዓለም ዋንጫ ማጣሪያ በአሰልጣኟ ሊዮኔል ስካሎኒ በኩል ለተጫዋቾች ጥሪ ቀርቦላቸዋል። በዚህ መሰረት የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አሌሃንድሮ ጋርናቾ ጥሪ ከቀረበላቸው ተጫዋቾች ውስጥ መካከል መሆኑ ነው የተገለጸው። ከማንቸስተር ዩናይትድ በጭራሽ መልቀቅ አልፈልግም ብሏል። አንድሬ ኦናና ምንም እንኳን መጥፎ የውድድር ዓመት እያሳለፈ ቢገኝም አሁንም ቢሆን በማንቸስተር ዩናይትድ ጋር መቀጠል እንደሚፈልግ ነው የገለጸው። በአንጻሩ ሩበን አሞሪም በክረምት የዝውውር መስኮት አዲስ ግብ ጠባቂ ማስፈረም እንደሚፈልጉ የገለጸ ሲሆን የ28 ዓመቱ ካሜሩናዊ ግብ ጠባቂ በማንቸስተር ዩናይትድ ቤት መጫወትን መቀጠልን ብቻ ይመርጣል ሲል የትላንትናው የሜን ጋዜጣ ያሳያል። ዋይን ሩኒ ውጤቱ የቡድኑን አጠቃላይ የእስካሁን ሁኔታ በደንብ ይገልጸዋል ሲል ነው የተናገረው። መናገር ቀላል ነው ሲል ደግሞ አሰልጣኝ ሩበን አሞሪም ተናግሯል። ከትላንትናው ጨዋታ በፊት የማንቸስተር ዩናይትድ ተጫዋች የሆነው እንዲሁም በፖርቹጋል አሰልጣኝ ሩበን አሞሪም መካከል ጥቂት የቃላት ምልልስ ተደርጎ ነበር። እንግሊዛዊ የቀድሞ የማንቸስተር ዩናይትድ ተጫዋች ኮከብ ዋይን ሩኒ ከምሽቱ የማንቸስተር ዩናይትድ ሽንፈት በኋላ ሽንፈት የክለቡን እስካሁን ጉዞ በግልጽ የሚያሳይ ነው፣ አሳዛኝ ነው። ትልልቆቹ ክለቦች ከኤፍኤ ካፕ ውድድር ቀደም ብለው ነው የወጡት ሲል የተናገረ ሲሆን ይህም ለዩናይትድ ትልቅ እድል የሚሰጥ ነበር። ሆኖም እርሱም በጨዋታው ላይ ያሳዩት እንቅስቃሴ ከዚህ የተሻለ እንደማይገባቸው በግልጽ የሚያሳይ ነው ሲል ነው የተናገረው። አሁን ላይ እኔ እንደማስበው አሁን ላይ ክለቡ ካለበት ነገር አንጻር ስለ ሊጉ ዋንጫ ማሰብ እጅግ ቂልነት ነው በማለት ነው የተናገረው። የሩበን አሞሪም ቡድን ፕሪሚየር ሊጉን ዋና ማሸነፍ ከሚያስችላቸው አቅም በጣም ርቀው ላይ ይገኛሉ ሲል የተናገረው ሲሆን አሰልጣኙ እንግዲህ በበኩላቸው የሊጉን ዋንጫ ስለማሸነፍ ማሰብ የዋህነት ነው ብሎ ስለሰጠው አስተያየት ሁሉም ሰው በዚህ ሰዓት ላይ ያለንበትን ሁኔታ ያውቃል፣ እናም የተለየ እንዲሁም ደግሞ እብድ የሚያሰኝም ነገር አላስብም በማለት ነው እየተናገረው። ሆኖም አሁን ላይ ቢሆን አላማችን የሊጉን ዋንጫ ማሸነፍ እንደሆነ ላረጋግጥላቸው እወዳለሁ ሲል ነው የተናገረው። የማንቸስተር ሲቲ ወሳኝ የመሃል ሜዳ ተጫዋች ሮድሪ በጥሩ ሁኔታ ላይ መሆኑን አሰልጣኝ ፔፕ ጋርዲዮላ ተናግሯል። ምናልባት የውድድር ዓመቱ ሳይጠናቀቅ ወደ ሜዳ ሊመለስ የሚችልበትም ሁኔታ እንዳለ ያስረዱት ፔፕ ጋርዲዮላ በዓለማችን ክለቦች ዋንጫ ላይ ይጫወታል ሲሉ ነው የተናገሩት። አሁን ካሉ ተጫዋቾች መካከል ከማን ጋር አብሮ መጫወት ትፈልጋለህ፣ እንዲሁም ደግሞ የትኛውን አሰልጣኝ ትወዳለህ ተብሎ ፍሎሪያን ዊርትዝ ተጠይቆ ነበር። ከኬቨን ደብሩይነ ጋር ብጫወት ደስ ይለኛል፣ እናም የምወደው አሰልጣኝ ፔፕ ጋርዲዮላ ነው በማለት መናገር ችሏል።
የአውሮፓ ቻምፒየንስ ሊግ የ16 ጥሎ ማለፍ ጨዋታዎች እንግዲህ ዛሬ የሚጀምሩ ነው የሚሆኑት። ዛሬ ምሽት 2 ሰዓት ከ45 እንዲሁም ደግሞ ምሽት 5 ሰዓት ላይ የሚደረጉ በርካታ አራት ያክል ጨዋታዎች አሉ። ክለብ ብሩጅ ከአስቶን ቪላ በሚያደርጉት የ2 ሰዓት ከ45 ጨዋታ የሚጀምር ይሆናል። አስቶን ቪላ ዛሬ ከሜዳው ውጪ ከክለብ ብሩጅ ጋር የሚጫወት ነው የሚሆነው። ምሽት 2 ሰዓት ከ45 ላይ የጨዋታ የሚጀምር ይሆናል። አሰልጣኝ ኡናይ ኤመሪ ይህን ጨዋታ እንግዲህ የሚያደርጉ ይሆናል። በቻምፒየንስ ሊጉ በ2024 November ላይ ተገናኝተው ነበር እነዚህ ሁለቱ ክለቦች በምድብ ጨዋታ ማለት ነው። በዛ ጨዋታ ላይ ክለብ ብሩጅ በዚቹ ስቴዲየም ባደረጉት ጨዋታ 1-0 ማሸነፉን የምናስታውሰው ጉዳይ ነው። በብቸኛ በፔናልቲ ኳስ ነበር ያኔ ክለብ ብሩጅ ማሸነፍ የቻለው። ዛሬ ደግሞ ዳግም በጥሎ ማለፉ መያያዛቸው ነው ወይም ደግሞ መገናኘታቸው ነው የምንመለከተው። በዛ ጨዋታ ላይ እንግዲህ ፍጹም የበላይነት ነበራቸው ክለብ ብሩጆች፣ በሜዳቸውና በደጋፊዎች ፊት አሸንፈው መውጣት ችለው ነበር። ሶስት ነጥቡንም ማግኘት ችለው ነበር። አንድ ጊዜ ብቻ ነው በህይወታቸው ወይም በ life time ኣቸው መገናኘት የቻሉት፣ እሱንም በቻምፒየንስ ሊጉ ከ2 ወራት በፊት ማለት ነው። ያንም እንግዲህ ክለብ ብሩጅ ማሸነፉን ነው መመልከት እየቻለው። አሁን ደግሞ የተገናኙት በጥሎ ማለፉ ወደ ስምንት ውስጥ ለማለፍ ከ16ቱ የሚደረገው የጥሎ ማለፍ የመጀመሪያ ጨዋታን ዛሬ ምሽት 2 ሰዓት ከ45 ላይ የሚጫወቱ ነው የሚሆኑት። አሰልጣኝ ኡናይ ኤመሪ ይህን ጨዋታ በማሸነፍ ወደ ቀጣዩ ዙር ለማለፍ የምንችለውን ሁሉ ለማድረግ እንጥራለን ሲሉ ነው መናገር የቻሉት። ያለፈውን ዓመት እጅግ በጣም በሚደንቅ consistency በማለፍ እንግዲህ ወደ ቻምፒየንስ ሊጉ ማለፍ ችሎ ነበር። በዚህ ዓመት ግን በፕሪሚየር ሊጉም ቢሆን ጥሩ እንቅስቃሴ ላይ አይገኙም። ነገር ግን ይህንን የቻምፒየንስ ሊግ ውጤት እንግዲህ ለማሳካት በርትተን እንሰራለን ሲሉ ነው መናገር የቻሉት። በዛሬው ጨዋታ ላይ እንግዲህ የማይገኙ ተጫዋቾች አሉ። ሮስ ባርክሌይ፣ ታይ ሚንግስ፣ ፓው ቶሬስ፣ ማቲ ካሽ እንዲሁም ደግሞ አማዱ ኦናና በጉዳት ምክንያት የማይገኙ ተጫዋች መሆናቸውን አሰልጣኙ መናገራቸውን ነው እየተመለከተን የምንገኘው። እነዚህ ሁለቱ ክለቦች የመጨረሻ አምስት ጨዋታቸውን ስንመለከት ክለብ ብሩጅ ካለፉት አምስት ጨዋታዎች ሁለቱን አሸንፎ ሁለቱን አቻ ወጥቶ አንዱን ተሸንፏል። በተመሳሳይ አስቶን ቪላም እንዲሁ ሁለቱን አሸንፎ ሁለቱን አቻ ወጥቶ አንዱን የተሸነፈበትን ውጤት ነው የሚያስመለክተን። ዛሬም እንግዲህ ምሽት 2 ሰዓት ከ45 የሚጀምረው ይህ የቻምፒየንስ ሊግ ጨዋታ ተጠባቂ ይሆናል። ሌሎቹ ምሽት 5 ሰዓት ላይ የሚደረጉ ሶስት ተጠባቂ ጨዋታዎች አሉ። ቦሩሲያ ዶርትመንድ ከሊል ጋር ይጫወታል። ሪያል ማድሪድ ከአትሌቲኮ ዲ ማድሪድ ማድሪድ ደርቢ የሚያስመለክተን ነው የሚሆነው። ፒኤስቪን በሜዳውና በደጋፊዎች ፊት አስታናን የሚያስተናግድ ነው የሚሆነው። ቦሩሲያ ዶርትመንድ ከሊል ጋር የሚያደርጉትን ጨዋታዎች ስንመለከት ምሽት 5 ሰዓት ላይ የሚጀምር ይሆናል። ኒኮ ኮቫች ዛሬ እንግዲህ በሜዳቸውና በደጋፊዎች ፊት በሲግናል ኢዱና ፓርክ ስቴዲየም የሚያደርጉት ጨዋታ ይጠበቃል። 81,365 ደጋፊዎችን በሚይዘው በዚህ ስቴዲየም የሚያደርጉት ጨዋታ ተጠባቂ መሆኑን ነው እየተመለከተን የምንገኘው። እነዚህ ሁለቱ ክለቦች በታሪካቸው ሁለት ጊዜ መገናኘት ችለው ነበር። ሁለቱንም አቻ ነው መለያየት የቻሉት። በ2002 February ላይ ነበር እነዚህ ሁለቱ ክለቦች መገናኘት የቻሉት። ነገር ግን ሁለቱንም ውጤት በ0-0፣ አንዱን ደግሞ በ1 አቻ ውጤት በማጠናቀቅ እንግዲህ ምንም አይነት ሳይሸናነፉ ነው ማጠናቀቅ የቻሉት የዛሬ 22 ዓመት በፊት። አሁን ደግሞ በቻምፒየንስ ሊጉ መገናኘታቸውን ነው እየተመለከተን የምንገኘው። በዚህ ጨዋታ ላይ ጁሊያን ሪያን እንዲሁም ደግሞ ፌሊክስ ንሜቻ በጉዳት ምክንያት የማይገኝ የቦሩሲያ ዶርትመንድ ተጫዋች መሆኑን እየተመለከተን ሲሆን በሊል በኩል ደግሞ ኤደን ዝግሮቫ በጉዳት ምክንያት የማይገኝ ሌላኛው ተጫዋች መሆኑን ነው እየተመለከተን የምንገኘው። በዚህ ዓመት ቦሩሲያ ዶርትመንዶች ምንም እንኳን በቡንደስሊጋው ጥሩ እንቅስቃሴን ማድረግ ባይችሉም በአውሮፓ ቻምፒየንስ ሊግ ግን ጥሩ እንቅስቃሴን ማድረግ ይችላሉ። በዚህ ዓመትም እንግዲህ 16 ውስጥ ማለፋቸውን ነው ማረጋገጥ እየቻሉት። በጀርመን ቡንደስሊጋው 10ኛ ደረጃ ላይ ነው መቀመጥ እየቻሉት። የተለያዩ አሰልጣኞችንም መቅጠር ችለው ነበር። ነገር ግን በጀርመን ቡንደስሊጋ ያን ያህል ለውጥ ማምጣት አልቻሉም። በዚህ አካሄዳቸው ደግሞ ለቀጣይ ዓመት ቻምፒየንስ ሊግ የመግባት እድላቸው ጠባብ ነው የሚሆነው። ይህንንም ተከትሎ እንግዲህ የዛሬው ጨዋታቸውን በማሸነፍ እንዲሁም ደግሞ የአውሮፓ ቻምፒየንስ ሊግን በማንሳት ወደ አውሮፓ ቻምፒየንስ ሊግ ለቀጣይ ዓመት ለመሳተፍ የሚያደርጉትን ጥረት ከፍ ሊያደርጉም ይችላሉ ተብሎ እየተገመተ ይገኛል። ዛሬ በሜዳቸውና በደጋፊዎች ፊት በሲግናል ኢዱና ፓርክ ሊልን የሚያስተናግዱ ይሆናል። ይህን ጨዋታ በማሸነፍ እንግዲህ ስምንት ውስጥ ወይም ደግሞ ግማሽ ፍጻሜ ውስጥ ለመድረስ የሚያደርጉት ጥረት የሚጠበቅ ነው የሚሆነው። ያለፉትን አምስት ጨዋታዎች ስንመለከት ቦሩሲያ ዶርትመንዶች ካለፉት አምስት ጨዋታዎች ሶስቱን አሸንፈው በአንዱ ተሸንፈው በአንዱ ደግሞ አቻ መውጣት የቻሉበትን ውጤት መመልከት ችለናል። ሊሎችን ስንመለከት ደግሞ ሊል ሁለቱን አሸንፈው ሁለቱን ተሸንፈው አንዱን አቻ የወጣበትን ውጤት ነው እየተመለከትን የምንገኘው። ይህም እንግዲህ ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። ሌላኛው በማድሪድ ደርቢ ሪያል ማድሪድ ከአትሌቲኮ ዲ ማድሪድ በሳንቲያጎ በርናቦ እጅግ በጣም ግዙፉ ጣሪያው በሚዘጋው 81 ሺህ ደጋፊዎችን በሚይዘው በዚህ ስቴዲየም እንግዲህ እነዚህ ሁለቱ የከተማ ተቀናቃኞች የሚገናኙ ይሆናል በአውሮፓ ቻምፒየንስ ሊጉ። እነዚህ ሁለቱ ክለቦች እንግዲህ ታሪካዊ ተቀናቃኝ እንደሆኑ ይታወቃል። ሪያል ማድሪድ 117 ጊዜ ማሸነፍ ችሏል። አትሌቲኮ ዲ ማድሪዶች ደግሞ 62 ጊዜ ነው ማሸነፍ የቻሉት፣ 63 ጊዜ አቻ መውጣት ችሏል። በዚህ ዓመት በላሊጋ ተገናኝተው ነበር። ሁለት ጊዜ እንግዲህ ተገናኝተው ሁለቱንም በአንድ አቻ ውጤት ነው ማጠናቀቅ የቻሉት። ከ2 ሳምንት በፊት ሪያል ማድሪድ በዚችው ሳንቲያጎ በርናባው አትሌቲኮ ዲ ማድሪድን ያስተናገደበትን ጨዋታ የምናስታውሰው ጉዳይ ነው። በርካቶቻችን በዛ ጨዋታ ላይ እንግዲህ 1-0 ሲመራ ቆይቶ ጁሊያን አልቫሬዝ በፔናልቲ ባስቆጠራት ጎል ሲመራ ቆይቶ ኪሊያን ኤምባፔ አቻ በማድረግ እንግዲህ በአቻ ውጤት ማጠናቀቁን እናስታውሳለን። ፍጹም የጨዋታ የበላይነት ነበራቸው በዛ ጨዋታ ላይ ሪያል ማድሪዶች፣ ነገር ግን ሌላ ጎል ባለማስቆጠራቸው ምክንያት አቻ ማጠናቀቃቸውን ነው መመልከት የቻለው። አትሌቲኮ ዲ ማድሪዶችም እንግዲህ በዚህ ዓመት እጅግ በጣም ድንቅ እንቅስቃሴን እያደረጉ ይገኛሉ። በላሊጋው በአሁን ሰዓት ላይ ሪያል ማድሪድ ሶስተኛ ደረጃ ላይ የተቀመጠ ክለብ ነው። አትሌቲኮ ዲ ማድሪድ ደግሞ ሁለተኛ ደረጃ ላይ መሆኑን መመልከት ችለናል። በዚህም እንግዲህ እጅግ በጣም የሚያምረው የስፔን ላሊጋን እያስመለከተን የምንገኘው እነዚህ ሁለቱ ክለቦች በቻምፒየንስ ሊጉም እርስ በእርስ መገናኘት ችለዋል። ከሁለት አንዱ እንግዲህ ጥለው ማለፍ ውስጥ መግባታቸው ወይም ደግሞ ስምንት ውስጥ መግባታቸው ግድ ይላል። አንዱ ደግሞ መውደቃቸው ግድ ይላል። የዛሬው ጨዋታ በሪያል ማድሪድ በሳንቲያጎ በርናቦ የሚጠበቅ ነው። ካርሎ አንቸሎቲ ከዲያጎ ሲሞኒ የሚያደርጉት እጅግ በጣም ተጠባቂውን ጨዋታ ምሽት የምንመለከት ነው የሚሆነው። በዚህ ጨዋታ ላይ የማይገኙ ተጫዋቾች አሉ። በሪያል ማድሪድ በኩል እንዲሁም ደግሞ በአትሌቲኮ ዲ ማድሪድ በኩል ዳኒ ካርቫሃል፣ ዳኒ ሴባዮስ፣ ኤደር ሚሊታው እንዲሁም ደግሞ ጁድ ቤሊንግሃም የማይገኙ ተጫዋቾች መሆናቸው እየተገለጸ ይገኛል። በተቃራኒው ደግሞ ምናልባት በዛሬው ጨዋታ ላይ ፌዲ ቫልቬርዲ በጉዳት ስሜት ምክንያት ላይገኝ የሚችልበትም እድል ሰፊ ሊሆን እንደሚችል ነው ማርካም እየዘገበ የሚገኘው። ምናልባት እንግዲህ የመጫወት አቅም ሊኖረው ይችላል። ነገር ግን እጅግ በጣም risk ሊሆን ስለሚችል ምናልባት ላይሰለፍ የሚችልበትም እድል እንዳለ ነው እየተገለጸ የሚገኘው። የተከላካዮቹ አንቶኒዮ ሩዲገር እንዲሁም ደግሞ ዴቪድ አላባ ጉዳይ እስካሁን ድረስ ያልተለቀቀ ወይም ደግሞ ያልታወቀ ጉዳይ ነው። እነዚህ ሁለቱ ተጫዋቾች የጉዳት ምልክት ያላቸው ተጫዋቾች መሆናቸው እየተገለጸ ነው የሚገኘው። በዛሬ የምሽቱ ጨዋታ የሚገኙ ከሆነ ምናልባት ለሪያል ማድሪዶች ጥሩ ተስፋ ሊሆንላቸው ይገኛል። አዝፒሊኩዌታ እንዲሁም ደግሞ ኮኬ ደግሞ በአትሌቲኮ ዲ ማድሪድ በኩል የማይሰለፉ ተጫዋቾች መሆናቸውን ነው እየተመለከትን የምንገኘው። እነዚህ ሁለቱ ክለቦች ባለፉት የመጨረሻ አምስት ጨዋታዎች ስንመለከት እንግዲህ አንዱን አትሌቲኮ ማድሪድ አንዱን ሪያል ማድሪድ ማሸነፍ ችሏል። ተከታታይ ሶስት ጨዋታዎችን ደግሞ አቻ ነው መውጣት እየቻሉት። በ2004 ጀምሮ የተገናኙትን ተከታታይ ሶስት ጨዋታዎችን አቻ መውጣት መቻላቸውን ነው እየተመለከትን የምንገኘው። ሌላኛው ስታቲክስ እንደሚያመላክተው ከሆነ አሰልጣኝ ካርሎ አንቸሎቲ በዲያጎ ሲሞኒ ጋር የሚያደርጓቸው ጨዋታዎች እጅግ በጣም ከባድ እንደሆኑባቸው ነው መረጃዎች የሚያሳየው እንዲሁም ደግሞ ስታቲክሳቸው የሚያሳየው። ይህም ስታቲክስ እንደሚያሳየው ከሆነ ካለፉት 11 ጨዋታዎች ሁለቱን ብቻ ነው ካርሎ አንቸሎቲ ከዲያጎ ሲሞኒ ጋር ወይም ደግሞ ከአትሌቲኮ ዲ ማድሪድ ጋር ባደረጉት ጨዋታ ማሸነፍ የቻሉት። ይህም ከባዱ ስታቲክስ ነው የሚያሳየው። በቻምፒየንስ ሊጉ ደግሞ በዚህ ሰዓት ላይ መገናኘታቸው እጅግ በጣም ከባድ ሊያደርግባቸው ይችላል። ተከላካዩ አሴንሲዮ በዚህ ሰዓት ላይ እንግዲህ ማንን ታገኛላቸው ወይም ደግሞ ማንን ብታገኙ ደስ ይላቸዋል ተብሎ ተጠይቆ ነበር ከምድብ ድልድል በፊት። በዛም ጨዋታ ላይ እንግዲህ አትሌቲኮ ዲ ማድሪድ ቢሆን ደስ ይለናል፣ ምክንያቱም እዛችው ከተማ ላይ ነው የሚሆነው፣ ብዙ ጉዞ ማድረግ አይጠበቅብንም። ስለዚህ እነሱን አሸንፈን ወደ ቀጣዩ ዙር እናልፋለን ሲሉ ነው መናገር የቻሉት። የሪያል ማድሪድና የአትሌቲኮ ዲ ማድሪድ አሸናፊ የፒኤስቪን እና የአርሰናልን አሸናፊ የሚያገኝ ነው የሚሆነው። በዚህ ጨዋታ ላይ አትሌቲኮ ዲ ማድሪድ ወይም ደግሞ ሪያል ማድሪድ የሚያልፉ ከሆነ ከዛ በኋላ ቀጣይ ደግሞ አርሰናል ከዛ የማለፍ እድል ካለው እንግዲህ ቀጣዩ ጨዋታም እጅግ በጣም ከባድና ምርጥ እንደሚሆን ነው እየተጠበቀ የሚገኘው። የዛሬው የምሽት 5 ሰዓት ጨዋታም እጅግ በጣም ተጠባቂ ያደርገዋል። በተለይም የነ ቪኒሲየስ ጁኒየር እና የነ ኪሊያን ምባፔ ያለፈው ጨዋታ ላይ ደካማ አቋም ማሳየት ለዛሬው ጨዋታ ምናልባት ችግር ሊሆን ይችላል የሚሉ በርካታ ግምቶች እየወጡ ይገኛሉ። ነገር ግን ሌሎች እነ ማርካና ሬሌቮ በሚያወጡት መረጃዎች መሰረት እነዚህ ተጫዋቾች በዛሬው ጨዋታ ላይ ራሳቸውን ያሳያሉ፣ ለሪያል ማድሪድም ምን ያህል ጠቃሚ እንደሆነ የሚያሳዩበት ጨዋታ ነው ሲሉ ነው ግምታቸውን እያስቀመጡ የሚገኙት። የመጨረሻ አምስት ጨዋታቸውን ስንመለከት ሪያል ማድሪድ ካለፉት አምስት ጨዋታዎች ሶስቱን አሸንፎ አንዱን ተሸንፎ አንዱን አቻ ወጥቷል። የመጨረሻ ጨዋታውን በሪያል ቤቲስ ሜዳ አድርጎ እንግዲህ 2-1 መሸነፉን እናስታውሳለን። በዛ ጨዋታ ላይ በርካቶቹ እንግዲህ ከአቅም በታች መጫወታቸውን ነው የምናስታውሰው። በዛ ጨዋታ ላይ አሰልጣኝ ካርሎ አንቸሎቲም ጭምር እንግዲህ እንደዚህ የምንጫወት ከሆነ ከአትሌቲኮ ዲ ማድሪድ ጋር መውደቃችን እርግጥ ነው፣ ይህን ነገር መድገም አይጠበቅብንም፣ ይህን ነገር ማሰብ አለባቸው ተጫዋቾቹም ሲሉ ነው በንዴት መናገር እየቻሉት። አትሌቲኮ ዲ ማድሪዶችን ደግሞ ስንመለከት ካለፉት አምስት ጨዋታዎች ሁለቱን አሸንፈው በሶስቱ አቻ መውጣታቸውን ነው የሚያስመለክተን ስታቲክሳቸው። ዛሬም ምሽት 5 ሰዓት ላይ አሰልጣኝ ካርሎ አንቸሎቲ ከዲያጎ ሲሞኒ ጋር የሚያደርጉት ተጠባቂ ጨዋታን እንግዲህ የምንመለከት ነው የሚሆነው። ሌላኛው ፒኤስቪ ከአርሰናል ጋር የሚያደርጉት የምሽት 5 ሰዓት ጨዋታ ነው። ፒኤስቪ በሜዳውና በደጋፊዎች ፊት ነው የእንግሊዙን ክለብ አርሰናልን የሚያስተናግደው። በፊሊፕስ ስታዶን ስቴዲየም የሚደረግ ጨዋታ ነው። 36,500 ደጋፊዎች የሚይዝ ይህ ስቴዲየም እንግዲህ ዛሬ ከአርሰናል ጋር የሚያደርጉትን ጨዋታ የሚያስተናግድ ነው የሚሆነው። እነዚህ ሁለቱ ክለቦች እንግዲህ በአጠቃላይ 10 ጊዜ ተገናኝተው ነበር። አርሰናል አራቱን ያሸነፈ ሲሆን ፒኤስቪ ሁለቱን አሸንፏል። አራቱን ደግሞ አቻ ነው መለየት የቻሉት። ለመጨረሻ ጊዜ መገናኘት የቻሉት በ2023 በቻምፒየንስ ሊጉ የደርሶ መልስ ጨዋታ ነበር። በዛ ጨዋታ ላይ እንግዲህ አርሰናል በሜዳው 4-0 አሸንፎ ከሜዳው ውጪ በዚቹ በፊሊፕስ ስቴዲየም ደግሞ 1 አቻ ነበር ማጠናቀቅ የቻሉት። በአጠቃላይ በደርሶ መልስ የድምር ውጤት 5-1 በማሸነፍ ወደ ቀጣዩ ዙር ማለፍ ችሎ ነበር። ዛሬ ደግሞ በጥሎ ማለፉ ከሜዳቸው ውጭ የመጀመሪያ ጨዋታቸውን ያደርጋሉ። አሰልጣኝ ሚኬል አርቴታ ይህን ጨዋታ እንግዲህ አሸንፈው ወደ ቀጣዩ ዙር ያልፋሉ ተብሎ የሚጠበቅ ክለብ መሆናቸውን ከአሁኑ ግምት እየተሰጣቸው ይገኛል። በተለይም በተለያዩ ትላልቅ አቋማሪ ድርጅቶች እንዲሁም ደግሞ በተለያዩ ተንታኞች እንደሚገለጸው ከሆነ አርሰናል ይህንን ጨዋታ በማሸነፍ ግማሽ ፍጻሜ ይደርሳል ተብሎ ይጠበቃል። ነገር ግን ቀጣይ ጨዋታው ምናልባት ሪያል ማድሪድ አትሌቲኮ ዲ ማድሪድን ደግሞ ጥሎ የማለፍ እድል ካለው ይህ ጨዋታ እጅግ በጣም ከባድ ሊሆንበት እንደሚችል ከአሁኑ እየተገመተም ነው የሚገኘው። አሰልጣኝ ሚኬል አርቴታ በተለይም የአጥቂ ስፍራቸው መጎዳታቸውን ተከትሎ በአሁኑ ሰዓት ላይ እጅግ በጣም እየተቸገሩ ይገኛሉ። ያለፉት ጨዋታዎች እንግዲህ ነጥብ እየጣሉ እንደሆነ ነው እየተመለከተን የምንገኘው። አርሰናል ከኖቲንግሃም በነበረው ጨዋታ 0-0 ማጠናቀቁን እናስታውሳለን። ከዛ በፊት ደግሞ ከፕሪሚየር ሊጉ ግርጌ ላይ የሚገኘው በዌስትሃም 1-0 መሸነፉን በሜዳው የምናስታውሰው ጉዳይ ነው። ይህም ለአርሰናል ከባዱን ጊዜ እያሳለፈው ይገኛሉ። የእንግሊዝ ፕሪሚየር ሊግን የዋንጫ ፉክክር እንግዲህ ያደምቃሉ ተብሎ ሲጠበቅ እንግዲህ በዌስትሃም ተሸንፈው ማቀዝቀዛቸውን የሚታወስ ጉዳይ ነው። በአሁኑ ደግሞ በቻምፒየንስ ሊጉ ከፒኤስቪ ጋር የሚገናኙ ነው የሚሆኑት። እነዚህ ሁለቱ ክለቦች የመጨረሻ አምስት ጨዋታቸውን ስንመለከት ፒኤስቪ ካለፉት አምስት ጨዋታዎች ሶስቱን ተሸንፎ አንዱን አሸንፎ አንዱን አቻ መውጣት ችሏል። አርሰናል ደግሞ ካለፉት አምስት ጨዋታዎች ሁለቱን አሸንፎ ሁለቱን ተሸንፎ በአንዱ አቻ መውጣቱን ነው መመልከት እየቻለው። የዛሬው ጨዋታቸውም ተጠባቂ ያደርገዋል። በዚህ ጨዋታ ላይ የማይገኙ በርካታ ተጫዋቾች አሉ። በአርሰናል በኩል ጋብሪኤል ጂሰስ፣ ታኬሂሮ ቶሚያሱ፣ ካይ ሃቨርትስ፣ ጁሊያን ቲምበር፣ ጋብሪኤል ማርቲኔሊ እንዲሁም ደግሞ ቡካዮ ሳካ በጉዳት ምክንያት የማይገኙ ተጫዋቾች ናቸው። ሌሎች ተጫዋቾችም ምናልባት በጉዳት ምክንያት የማይገኙ ሊሆኑ እንደሚችል እየተገለጸ ይገኛል። ነገር ግን እነዚህ እየተረጋገጡ የማይገኙ ተጫዋቾች መሆናቸውን ነው እየተመለከተን የምንገኘው። የአጥቂ ስፍራቸው እንግዲህ በአሁኑ ሰዓት ላይ መላላቱን ነው እየተመለከተን የምንገኘው። የቀድሞ best 11 ውስጥ የሚሰለፉ ተጫዋቾች ቡካዮ ሳካ፣ ጋብሪኤል ማርቲኔሊ እንዲሁም ደግሞ ካይ ሃቨርትስ በጉዳት ምክንያት አይገኙም፣ ጋብሪኤል ጂሰስን ጨምሮ። ይህም በአርሰናል በኩል የአጥቂ ስፍራቸውን ወይም ደግሞ የአጥቂ መስመራቸውን እንግዲህ የሚያዳክምባቸው እንደሆነ ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ በነ ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ እና ኢታን ንዋኔሪ እየተጠቀሙ ይገኛሉ። ሌላኛው ደግሞ በአሁኑ ሰዓት ላይ በአጥቂ ስፍራ ላይ እየተሰለፈ የሚገኘው በክረምቱ መምጣት የቻለው የ defensive midfielder ኡ ሚኬል ሜሪኖ ነው። ዛሬ ደግሞ በሜዳቸውና ከሜዳቸው ውጭ የሚያደርጉት ጨዋታ ምናልባት ሊከብዳቸው ይችላል እየተባለም ይገኛል። ፒተር ቦርዝ የፒኤስቪው አሰልጣኝ እንግዲህ አርሰናልን በማሸነፍ ታሪክ መስራት እንፈልጋለን ሲሉ ነው መናገር የቻሉት። አርሰናል ከባድ team እንደሆነ እናውቃለን፣ ነገር ግን ይህንን ታሪክ የግላችን ለማድረግ እንጥራለን ሲሉ ነው ከአሁኑ እየተገለጸ የሚገኘው። የምሽት 5 ሰዓቱ ጨዋታ ተጠባቂ የሚያደርገውም ይህ እንደሆነ እየተገለጸ ይገኛል። በአሰልጣኝ ሚኬል አርቴታን በኩል እንግዲህ ይህን ጨዋታ በማሸነፍ ወደ ቀጣዩ ዙር ማለፍ እንፈልጋለን፣ ግማሽ ፍጻሜ ላይ ለመገኘት እንፈልጋለን። በተለይም ቻምፒየንስ ሊግን የማሸነፍ ከፍተኛ ፍላጎት አለን። ይህንን ነገርም ደግሞ በዚህ ዓመት ማሳካት ፍላጎታችን ነው ሲሉ ነው ተጫዋቾቹ እንዲሁም ደግሞ አሰልጣኙ መናገር የቻሉት። ይህም ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው የሚሆነው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ በርካታ ጨዋታዎች እንዳለ ነግረናችኋል። በአራት ጨዋታዎች እንግዲህ የሚደምቅ ይሆናል የዛሬ የመጀመሪያ የ16ቱ የጥሎ ማለፍ ጨዋታ። በዚህም ክለብ ብሩዥ በአስቶን ቪላ ጋር የሚያደርጉት የምሽት 2 ሰዓት ከ45 ጨዋታ አለ። ከዛ ቦሩሲያ ዶርትመንድ ከሊል፣ ሪያል ማድሪድ ከአትሌቲኮ ማድሪድ፣ ፒኤስቪ ከአርሰናል በሚያደርጉት የምሽት 5 ሰዓት ጨዋታ እንግዲህ የቻምፒየንስ ሊጉ ዛሬ የሚመለስ ይሆናል። በእነዚህ ጨዋታዎች እንድትዝናኑ ነው የምንጋብዛችሁ። እንዲሁም ደግሞ ግምታችሁን እንድታስቀምጡ እንጋብዛችኋለን። በተለይም ሪያል ማድሪድ ከአትሌቲኮ እንዲሁም ደግሞ ፒኤስቪ ከአርሰናል ባሉ ጨዋታዎች ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡልን እንጋብዛችኋለን። የኛ የዛሬ ፕሮግራሞቻችን ግን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካሙ ሊሆንላችሁ።